ሰላም ጤና ይስጥልን ተመልካቾቻችን፣ እንደምናመሻችሁ። የዕለቱ ቢዝነስና ምጣኔ ሀብት ዘገባዎች የሚያልፉበት ሰዓት ላይ ደርሰናል። እኔ መሐመድ ንጉስ አብዱ አብሬያችሁ ቆይታ አድርጋለሁ። በቅድሚያም የዕለቱ የወርቅ፣ የነዳጅና የምንዛሬ ዋጋ ተከታትለን እንመለስ። በ2017 በጀት ዓመት በአምራች ኢንዱስትሪው ዘርፍ 318 ሚሊዮን ዶላር በኤክስፖርት ገቢ መገኘቱ ተነገረ። የኢንዱስትሪ ሚኒስቴር የውጭ ምርቶች ተወዳዳሪነት መሪ ስራ አስፈጻሚ ዘሪሁን አበበ በ2017 በጀት ዓመት በአምራች ኢንዱስትሪው ዘርፍ 318 ሚሊዮን ዶላር በኤክስፖርት ገቢ መገኘቱን ገልጸዋል። ሚኒስቴር መስሪያ ቤቱ ባዘጋጀው የውይይት መድረክ ለውይይት መነሻ የሚሆን የኤክስፖርት አፈጻጸም ሪፖርት ያቀረቡት ዘሪሁን አሁን ላይ በአምራች ኢንዱስትሪው ዘርፍ በየወሩ እስከ 28 ሚሊዮን ዶላር እንደሚያገኝና ከገበያ መዳረሻ አኳያም እስያ ከዩናይትድ ስቴትስና ከአፍሪካ ቀጥላ ሁለተኛ ደረጃ መያዟን ተናግረዋል። ስራ አስፈጻሚው የአምራች ኢንዱስትሪዎችን የኤክስፖርት አቅም ከፍ ለማድረግ ምርትና ምርታማነትን ከማሳደግ አንጻር የአቅም ግንባታ ስራዎች መስራት፣ የግብዓት እጥረት ችግርን ከሚመለከታቸው ባለድርሻ አካላት ጋር በቅንጅት መፍታት፣ ከጉምሩክ ጋር ተያይዞ የሚፈጠሩ ክፍተቶችን መቅረፍ፣ የድጋፍና ክትትል ስርዓትን ማጠናከር፣ የኤክስፖርት ማበረታቻ ስርዓትን መተግበርና ኤክስፖርትን የሚያጠናክሩ የጥናትና ምርምር ስራዎችን በገንዘብ መደገፍ በ2018 በጀት ዓመት ሚኒስቴር መስሪያ ቤቱ ትኩረት የሚሰጣቸው ተግባራት እንደሆነ አብራርተዋል። መረጃው የኢንዱስትሪ ሚኒስቴር ነው። የምግብ ዘይት ወደ ኢትዮጵያ የማጓጓዝ ስራ ተጠናክሮ መቀጠሉ በጅቡቲ የኢትዮጵያ ኤምባሲ ገለጸ። ከዚህ ቀደም መንግስት የኑሮ ውድነትን ለማሻሻልና ገበያን ለማረጋጋት በፍጆታ እቃዎች ላይ በስፋት ወደ ገበያው ለማቅረብ ባቀደው መሰረት የምግብ ዘይት ኦፕሬሽን ከጅቡቲ ወደ የተለያዩ የኢትዮጵያ ክፍሎች የማጓጓዝ ስራ ተጠናክሮ መቀጠሉን ኤምባሲው አስታውቋል። የምግብ ዘይቱ በኢትዮ ጅቡቲ ባቡርና በመኪና ተጭኖ ወደ ሀገራችን የሚገባ ሲሆን ይህ የፍጆታ እቃ በዋነኛነት የኑሮ ውድነትን ለማሻሻልና ለመጪው የዘመን መለወጫ በዓል የገበያ ዋጋን ለማረጋጋት በማሰብ በመንግስት ግዢ የተደረገ መሆኑንም አሻም በጅቡቲ የኢትዮጵያ ኤምባሲ ያገኘችው መረጃ ይጠቁማል። ተመልካቾቻችን፣ ለዕለቱ ያዝንላችሁ የቢዝነስና ምጣኔ ሀብት ዘገባዎች በዚሁ አጠናቀናል። አብራችሁን ስለነበራችሁ ከልብ እናመሰግናለን።